የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በራእይ ዮሐንስ ምዕራፍ 2 እና ምዕራፍ 3 ውስጥ የሚገኙትን ጌታችን ኢየሱስ ክርስቶስ በእስያ ለሚገኙት ለሰባቱ አብያተ ክርስቲያናት የላካቸውን መልእክታት በማጥናት ላይ እንገኛለን። እነዚህን መልእክታት ለማጥናት በዚህ ፕሮግራም ጀምረናል። ከመግቢያው ነው የጀመርነው። ማለት በተለይ መልእክታቱን የላከው እርሱ ማን ነው የሚለውን ጊዜ ሰጥተን ተመልክተናል። በእርሱ በክብር ባለው በእግዚአብሔር ቀኝ በሚገኘው በጌታ በኢየሱስ ክርስቶስ ልባችን፣ ነፍሳችን፣ ሁለንተናችን ሲሞላ እርሱ ያስተላለፈውንም መልእክት ለመቀበልም ሆነ ለመታዘዝ በዚያም ለመኖር የበለጠ ያስችለናል። መልእክቱ ተግባራዊ የሚሆንበት ኃይል እርሱ በእኛ ላይ ያለው ተጽዕኖ ነው። የእርሱ ማንነት በእኛ ላይ የሚኖረው ተጽዕኖ ነው። ከዚያ አኳያ እንግዲህ ሰባቱን መልእክታት እንዴት ነው የምናጠናው ወደሚለው እንመጣለን። ሰባቱ መልእክታት ሁሉም በዚህ በራእይ 2ና 3 የሚገኙት መልእክታት አንድ አይነት አቀራረብ ነው ያላቸው። ስለዚህ ከአቀራረባቸው አኳያ ከፋፍለን ማጥናት እንችላለን። በቅድሚያ በመልእክት ውስጥ ቀርቦ የምናገኘው ነገር ምንድን ነው? ጌታ ኢየሱስ ክርስቶስ ለእያንዳንዷ ቤተ ክርስቲያን ራሱን ያቀረበበት ገጽታ ነው። ይሄ የመጀመሪያው ነው። ደስ ይላል። መጀመሪያ ራሱን ይገልጣል ለዛች አጥቢያ። ከዛ በኋላ መልእክቱን ይናገራል ማለት ነው። ሁልጊዜም ይሄው ነው መሆን ያለበት። በክርስቶስ ማንነት ከተሞሉ በኋላ የእርሱን ማንነት ካዩ በኋላ የሚናገረውን እንዲቀበሉ ለማድረግ ማለት ነው። በሁለተኛ ክፍል ደግሞ የምንመለከተው መልእክቱን ነው። መልእክቱ በሁለት ገጽታ የተከፈለ ነው። የሚመሰገኑ ነገሮችን ያመሰግናል። ከዛ የሚነቀፉ የሚወቀሱ ነገሮችን ደግሞ ይወቅሳል። ምክንያቱም በየቤተ ክርስቲያኑ የሚደረጉትን ነገሮች ጌታ ኢየሱስ ክርስቶስ የሚዳኝበት መልእክት ነው ብለናል። ስለዚህ ሁለተኛው ክፍል የመልእክቱ ዋነኛ ክፍል ነው። ለእያንዳንዷ ጉባኤ የተላለፈ መልእክት ነው። ከዚያ በተግባራዊ ሐሳቡ ደግሞ በቤተ ክርስቲያን ታሪክና እንዲሁም ደግሞ በየጉባኤው በሁሉም ዘመናት ለሚገኙ አጥቢያ ጉባኤዎች የሚሆኑ መልእክታትን ይዟል። እንዲሁም በየግላችንም እንደ ክርስቲያን ለመታነጽም የሚሆኑ መልእክታት ናቸው። በሶስተኛው ክፍል ደግሞ የምናገኘው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚል የማጽኛ ቃል ነው። ጆሮ ያለው ይስማ፣ መንፈስ ለአብያተ ክርስቲያናት የሚለውን። ስለዚህ በአንድ ቤተ ክርስቲያን የተነገረው መልእክት መንፈስ ቅዱስ ወስዶ ለመላው አብያተ ክርስቲያናት በሁሉም ዘመን በሁሉም ስፍራ ለሚገኙ በየስፍራው ላሉ አብያተ ክርስቲያናት ያስተላለፈው መልእክት እንደሆነ የሚያሳይ ነው። ስለዚህ ይሄ ቃል በሰባቱም መልእክታት ውስጥ ይገኛል። የመጨረሻው ክፍል ድል ለነሳው የተሰጠ የተስፋ ቃል ነው። ለድል ነሾች የተሰጠ የተስፋ ቃል አለ። ከመልእክቱ ይዘት አንጻር ማለት ነው። በእያንዳንዷ ቤተ ክርስቲያን ውስጥ ካሉ አማኞች መካከል ድል ነሾችን በመጨረሻ ላይ ያቀርባቸዋል ማለት ነው። አንዳንዶቹ መልእክታት ላይ ወደፊት በምንሄድበት ጊዜ በተለይ ከትያጥሮን ጀምሮ ይሄ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚለው መልእክትና የማጽኛ መልእክትና ለድል ነሺ የተሰጠው የተስፋ ቃል ቅደም ተከተላቸው የሚቀየርበት ጊዜ ይመጣል።
እና ከነ ምክንያቱ በጊዜው የምንመለከተው ይሆናል ማለት ነው። ክብር ለጌታ ይሁን። በዚህ አከፋፈል መሰረት እያንዳንዱን መልእክት በምናጠናበት ጊዜ አንደኛ ሐሳቡ በግልጽ ይገባናል። ምክንያቱም መጽሐፉ ወይም መልእክታቱ ራሳቸውን በራሳቸው ነው ከፍለው ያቀረቡልን። የእኛም ጥረት የለበትም። ነገሩን ለማዋቀር ለመከፋፈል ምንም እኛ የተጠቀምነው መንገድ የለም። ራሱ የቀረበበት መንገድ በእነዚህ በአራት ክፍሎች ተመድቦልን፣ ስለዚህ ላጠናን በጣም ቀላልና ግልጽ ይሆንልናል ማለት ነው። ከዛ ውጪ ግን ወደ ልባችን እየሰረገ ገብቶ የጌታ የኢየሱስ ክርስቶስ የራሱ መልእክት በጣም ደስ ይላል። ከአፉ የወጣ የራሱ መልእክት እንደ ጉባኤም እንደ ግለሰብም ይሰራናል፣ ስራውን ይሰራል። ዓላማውም ይሄው ነው። በእኛ ላይ ለውጥ ማምጣት ነው። በእኛ ውስጥ ያሉ ነገሮችን መዳኘት ነው። እና ሁላችሁም ይሄንን አገልግሎት የምትከታተሉ በግል ራሳችሁን እያያችሁ እንዲሁም የምትካፈሉበትንም ጉባኤ እንደ ጉባኤ እያያችሁ ከዚያም ደግሞ መላውን የክርስትና ዓለም በቤተ ክርስቲያን ታሪክም ጭምር እንዲሁም በዘመናችንም ያለውን መላውን የክርስትና ዓለምም እየቃኛችሁ ለመታነጻችሁ የሚሆነውን ነገር ወደ ልባችሁ እንድትወስዱ በጌታ ፍቅር እጠይቃለሁ። ክብር ለጌታ ይሁን። እንግዲህ ከመጀመሪያው መልእክት ነው የምንጀምረው። ለኤፌሶን ቤተ ክርስቲያን የተላከውን መልእክት ነው። ከቁጥር 1 ጀምሮ እንመለከታለን። በቅድሚያ የምናነሳው መልእክቱን የላከው ጌታ ኢየሱስ ክርስቶስ ራሱን ለኤፌሶን ቤተ ክርስቲያን እንዴት እንዳቀረበ የሚገልጸውን ክፍል ነው። እንዲህ ይላል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ይለናል። እግዚአብሔር የተባረከ ይሁን። እንግዲህ በእያንዳንዷ መልእክት ውስጥ ጌታ ኢየሱስ ክርስቶስ ራሱን ለዚያች ቤተ ክርስቲያን መልእክቱን ለሚልክላት ቤተ ክርስቲያን ራሱን የሚያቀርበው በመጀመሪያ ባለራእዩ ዮሐንስ እርሱን ባየበት ገጽታ ነው። እንደ ሰው ልጅ ሆኖ በተገለጠባቸው የተለያዩ ገጽታዎቹ ለየቤተ ክርስቲያኑ ራሱን ይገልጣል። አሁን እዚህ ላይ የገለጠው እንዴት ብሎ ነው? በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው ሆኖ ነው የቀረበው ጌታ ኢየሱስ ክርስቶስ። መልካም፣ እንግዲህ ለማን ነው እንደዚህ ሆኖ የቀረበው ብለን ስንል በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ ስለሚል ለኤፌሶን ቤተ ክርስቲያን መልአክ ነው። እዚህ ስፍራ ላይ እንግዲህ ከዚህ በፊት ስለ መልአክ ስለሚለው ነገር ስንነጋገር መልእክተኛ ማለት ስለሆነ ይበልጡን የየአጥቢያውን የየቤተ ክርስቲያኑን መሪ ወንድሞች አገልጋዮችን፣ ኃላፊነት ያለባቸውን የክርስቶስ መልእክተኞችን የሚወክል እንደሆነ ተመልክተናል። አንዱ የምናውቀው በኋላ መልእክቱን ስናነብ ነው። ሰማያዊ መልአክ አገልጋይ የሆኑ መናፍስት የሆኑ አገልጋዮችን እንዳልሆነ የሚያሳየው ወረድ ብሎ በመልእክቱ ውስጥ የሚያመሰግነው ነገር አለ፣ የሚነቅፈው ነገር አለ። የሚነቅፈውን ነገር ያነሳና ደግሞ ንስሐ እንዲገባ ጥሪ ያቀርብለታል። ስለዚህ እንደዚህ አይነቶቹ ነገሮች በምድር ላይ በሰዎች ዘንድ ያሉ በአማኞች መካከል ያሉ ተግባራዊ ሁኔታዎች ናቸው እንጂ በመላእክት ዘንድ የሚታዩ አይደሉም። ስለዚህ እዚህ ስፍራ ላይ መልአክ የተባለው መልአክ ሳይሆን ሰማያዊ መልአክ ሳይሆን ሰው ነው። ግን መልአክ የተባለው የጌታ መልእክተኛ ስለሆነ ነው። አንድም ሳይሆን ወረድ ብለን በአጠቃላይ ስንመለከት ጌታ ኢየሱስ ክርስቶስ የሚያመሰግነውና የሚነቅፈው ነገር የዚያች ጉባኤ አጠቃላይ ገጽታ እንጂ የአንድ ግለሰብ አይደለም። ግን እዚህ ስፍራ ላይ ወኪል የሆኑ ሰዎችን የሚመለከት ነው። ልብ በሉ።
ለአንዲት ጉባኤ አንድ መሪ፣ አንድ ግለሰብ መሪ ሊኖር እንደማይችል ከመጽሐፍ ቅዱስ እንረዳለን። ለራሷ ለኤፌሶን ያሉትን መሪዎች ለምሳሌ እንመልከት። እነርሱን በሐዋርያት ሥራ ምዕራፍ 20 ቁጥር 17 ላይ እንደዚህ የሚል ቃል እናገኛለን። እነርሱን በተመለከተ ከሚሊጢን ወደ ኤፌሶን ልኮ የቤተ ክርስቲያንን ሽማግሌዎች አስጠራቸው ይላል። ስለዚህ መሪ ወንድሞች አንድ ግለሰብ ሳይሆን ሽማግሌዎች ናቸው፣ በብዙ ቁጥር ነው። በሁሉም ስፍራ ላይ ስትመለከቱ የተጠሩት በብዙ ቁጥር ነው። ሽማግሌዎች ተብለው፣ ኤጲስቆጶሳት ተብለው እንደዚህ ነው የቀረቡልን። ወይም ደግሞ አንዳንድ ስፍራ ዋኖች ተብለው ቀርበውልናል። በአንዳንድ መልእክታት ደግሞ በጌታ የሚገዙ ተብለው ቀርበዋል። ስለዚህ በአንድ ጉባኤ ያሉ መሪ ወንድሞች ለጌታ ተጠሪነት ያላቸው እና ወደ ጉባኤው ከጌታ ዘንድ የተላኩ አገልጋዮች አንድ ግለሰብ ሳይሆን የተለያዩ ወንድሞች ናቸው። በትንሹ ከሁለት በላይ የሆኑ ዘንድ ይጠበቃል። ስለዚህ ምን ማለት ነው? እዚህ ስፍራ ላይ መልአክ ተብሎ በቃ እንደ አንድ ተጠያቂ ሰው እዚህ ስፍራ ላይ እየቀረበ ያለው እነዚህ ወንድሞች የያዙትን ስፍራ የሚመለከት ነው። የኤፌሶን ቤተ ክርስቲያን በሐዋርያው በጳውሎስ አገልግሎት የተመሰረተች 3 ዓመት በዚያ ቆይቶ በማገልገል በተለይ ከአቂላና ከጵርስቅላ ጋር በመሆን እያገለገለ የተመሰረተች ጉባኤ ናት። እንዲያውም ሌሎቹም ሰባቱ የእስያ አብያተ ክርስቲያናት በኤፌሶን ከተጀመረው አገልግሎት ተነስቶ በየስፍራው አገልግሎቱ እንደሄደ መገንዘብ እንችላለን። በሐዋርያት ሥራ ምዕራፍ 19፣ በሐዋርያት ሥራ ምዕራፍ 19 ቁጥር 10 ላይ ስንመለከት እንግዲህ ጢራኖስ በሚሉት ትምህርት ቤት ውስጥ ደቀ መዛሙርትን በመለየት ነው ያቺ ቤተ ክርስቲያን እንድትመሰረት ያደረገው ሐዋርያው ጳውሎስ። እንግዲህ በቅድሚያ 3 ወራት ያህል በምኩራብ ውስጥ ሲያገለግል ቆየ። ያ የወንጌል ስራ ነው። ግን ለጌታ የተለዩ ደቀ መዛሙርት በሚገኙበት ጊዜ በጢራኖስ ትምህርት ቤት ውስጥ ዕለት ዕለት ይነጋገር ነበረ። ከዚያ ቁጥር 10 ላይ በእስያ የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል ሆነ ይላል። በእስያ ላሉ የተለያዩ ከተሞች ወንጌል የደረሰው ከዚያ ነው። እንግዲህ ለ2 ዓመታት፣ ሁለቱ ዓመታት ለኤፌሶን ብቻ ሳይሆን በአካባቢው ላሉ ለእስያ ከተሞችና አካባቢዎች ወንጌል የደረሰበትን አገልግሎት ነው የምናገኘው። ስለዚህ እዚህ ስፍራ ላይ እነዚህ ሰባት አብያተ ክርስቲያናት ራሳቸው እንዴት ተመሰረቱ ለሚለው ነገር ፍንጭ የምናገኘው ከዚህ ነው። ኤፌሶን በዚያን ጊዜ የነበረችዋ የእስያ ክፍለ ሀገር ዋና ከተማ ናት። በምስራቃዊ ዳርቻ፣ በባህር ዳርቻ የምትገኝ ዋነኛ ከተማ ናት። በወቅቱ የነበረው የሮም መንግስት፣ ዓለም አቀፍ መንግስት፣ የምስራቁን ዓለም ለመግዛት ራሱ እንደ ማዕከል የሚጠቀምባት ናት። በአሕዛቡ ዓለም ታዋቂ ናት ኤፌሶን። እንግዲህ ምዕራፍ 19 ሐዋርያት ሥራ እንደምናነበው በተለይ ዓለሙ ሁሉ የሚያመልካት የተባለችው ታላቂቱ አርጤምስ ተብላ እየተጠራች የምትገኝበት ስፍራ ናት። እውነት ነው። በምዕራቡ ዓለም ዲያና ተብላ ትመለካለች፣ በምስራቁ አርጤምስ ተብላ ትመለካለች። እና ያው የአጋንንት አምልኮ ነው፣ ጣዖት አምልኮ ነው። በኤፌሶን ከተማ በጣም ገና ትገኛለች። ግን የአሕዛቡ ዓለም፣ በመላው ዓለም ያለው የአሕዛቡ ዓለም የሚያመልካት ናት። ስለዚህ ከተማዋ ከዚህ የአሕዛብ አምልኮ አንጻር ያላትን ታዋቂነትና ማዕከላዊነት እንገነዘባለን ማለት ነው። ግን ሰይጣን ዋነኛ መሰረቱን ወይም የማዘዣ ማዕከሉን ባደረገባት በዚያች ከተማ ሐዋርያው ጳውሎስ ከሌሎች አብረውት ከሚያገለግሉት ሰዎች ጋር በሰጠው አገልግሎት፣ በታላቅ ኃይል ባከናወነው አገልግሎት በጣም በሚገርም ሁኔታ ብዙ ሰዎች ወደ ጌታ መምጣት ችለዋል። ከዚያም አልፎ በአካባቢው ባሉ አሁን እዚህ ላይ በተጠቀሱት በነ ሰምርኔስ፣ በነ ጴርጋሞን፣ በነ ትያጥሮን፣ በሌሎቹም በሰባቱም አብያተ ክርስቲያናት እዚህ ላይም ባልተጠቀሱት ከሰባቱ ውጭ በሆኑት በሌሎችም እንደ ቆላስይስ ባሉ አካባቢዎች ሁሉ ወንጌልን ማድረስ ችሏል። አሁን ሲጀመር እጅግ መልካም በነበረ ጅማሬ የጀመሩት እነዚህ ሰዎች በኋላ ላይ ግን ጌታ የሚነቅፈውን ነገር አግኝቷል። ስለዚህ ወደ ኤፌሶን ቤተ ክርስቲያን መልእክትን በመላክ የሚያመሰግነውን ከጅማሬው ላይ የነበራቸውን መልካም የሆነውን ነገር ያመሰግንና በኋላ ደግሞ የገቡበትን የሚነቀፍ ነገር እያነሳ ለመንቀፍ ይህን መልእክት ይልካል በሐዋርያው በባለ ራእዩ በዮሐንስ በኩል። ግን ራሱን ያቀረበው እንዴት ነው? በጣም አስገራሚ ነው። ሰባቱን ከዋክብት በእጁ የያዘ ይላል። ይሄ እንግዲህ በጣም አስገራሚ ነው። ሰባቱንም አብያተ ክርስቲያናት በስልጣኑ የያዘ ሆኖ ነው ለኤፌሶን የተገለጠው። ይሄ ምን ማለት ነው? ከኤፌሶን በወጣ የወንጌል ምስክርነት ሰባቱ አብያተ ክርስቲያናት ተመስርተዋል በዚያን ጊዜ። ስለዚህ ቀዳሚ ናት። ቀዳሚ እንደመሆኗ በጣም የሚገርም ነው። ለሌሎቹ አብያተ ክርስቲያናት መንፈሳዊ ኃላፊነት ጭምር ያለባትና ልክ ሁሉንም አብያተ ክርስቲያናት እንደው በመጎብኘት በእረኝነት ስራዎች በማዳረስ ከመስበክ ወንጌል ከማድረስ ባለፈ ቀጣይ ክትትሎችን በማድረግ ኃላፊነትም ጭምር አለባት። ይሄ መዋቅራዊ ወይም ምድራዊ አደረጃጀትን የሚጠይቅ ሳይሆን መንፈሳዊነትን የሚጠይቅ ነው። ለጌታ ባላደራነትን የሚጠይቅ ነው። ብዙ የተቀበለች ቀዳሚ የሆነች በራሱ በሐዋርያው አገልግሎት ብዙ ነገር ያገኘች ከመሆኑ አንጻር ማለት ነው። ስለዚህ ልክ አንዲቷ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ለመላው ቤተ ክርስቲያን ባለው ገጽታ መላውን በሰባቱም አብያተ ክርስቲያናት ያሉትን ከዋክብት ማለት መላእክት ማለት መሪዎችን በእጁ እንደያዘ ሆኖ ነው ለእሷ የተገለጠው። የዚህ ሁሉ ባለቤት እኔ ነኝ እያላት ነው። ስለዚህ በዛው መጠን ልታከብረው እንደሚገባ ለማሳየት ነው። ቀጥሎ የወርቅ መቅረዞችን እንደገና እዚህ ጋር ያነሳና ምንድነው የሚለው? በወርቁ መቅረዞች መካከል የሚሄድ ሆኖ ነው የቀረበው። ልብ በሉ፣ እንዲሁ ቆሞ ብቻ አይደለም፣ እየሄደ ነው። የሚሄደው ምንድን ነው? እያንዳንዱ መቅረዝ መብራቱን በትክክል እያበራ ነው ወይስ የጠፋ አለ ወይስ መብራቱ የደከመ አለ? እንደዚህ አርጎ የሚመለከት ነው የሚመስለው። እየሄደ መቅረዞቹን ነው የሚያየው የሚፈትሸው ማለት ነው። ስለዚህ ምን ማለት ነው? ከኤፌሶን ጀምሮ ሰባቱንም አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ እንደ እሳት ነበልባል በሆኑ ዓይኖቹ ያያል ማለት ነው። እያንዳንዷን ጉባኤ በቅርበት እየሄደ የሚፈትሽ የሚያይ ጌታ ሆኖ ነው ለኤፌሶን የቀረበው። እንግዲህ በኋላ ላይ የሚሰጠው ማስጠንቀቂያ አለ። በሚነቅፈው ነገር ንስሐ እንዲገባ ጥሪ ያደርግለትና ንስሐ ባይገባ ምን እንደሚሆን ይናገራል። ቁጥር 5 ላይ አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራ ወስዳለሁ ይላል። ስለዚህ ምንድን ነው? ሰባቱን ከዋክብት በእጁ ይዞ በሰባቱ መቅረዞች መካከል የሚመላለስ ሆኖ መታየቱ አንድን መቅረዝ ማለት አንድን የጉባኤ ምስክርነት፣ አንድን አጥቢያ ቤተ ክርስቲያን፣ በአንድ ስፍራ ያለች ቤተ ክርስቲያንን መልካም ሆና ከቀጠለች እያበበች እያፈራች የበለጠ እየሰፋች እንድትሄድ የሚባርካትን ያህል እንደ ፈቃዱ ካልሄደች ግን ምስክርነቱ እንዲቋረጥ እስከ ማድረግ ድረስ ስልጣን ያለው መፍረድ የሚችል መሆኑን የሚያሳይ ነው። መቅረዝህን ከስፍራው እወስዳለሁ ማለት የኤፌሶንን የቤተ ክርስቲያን ምስክርነት አስቆማለሁ ማለት ነው ሐሳቡ፣ ንስሐ ካልገባ ማለት ነው። ስለዚህ በኤፌሶን ቤተ ክርስቲያን ውስጥ ያለው ሁኔታ ጌታ ኢየሱስ ክርስቶስ የመጨረሻ ስልጣኑን ለመጠቀም የሚጋብዘው ደረጃ ላይ በመሄድ ላይ እንዳለ የሚያሳይ ነው እና ከፍ ባለ ስልጣን ነው ለኤፌሶን ቤተ ክርስቲያን ጌታ የተገለጠው። እውነትም ብዙ የተቀበለች ናት። በተለይ ሐዋርያው ጳውሎስ መልእክት ልኮላታል ለኤፌሶን ቤተ ክርስቲያን እና ያ መልእክት ደግሞ ምንድን ነው? እንግዲህ በጣም ትልቁ እውነት እግዚአብሔር ያለው የዘላለም ሐሳብ የተገለጠበት የእግዚአብሔር የምስጢር ስርዓት የተገለጠበት መልእክት ነው። ቤተ ክርስቲያን እንደ ክርስቶስ አካል የቀረበችበት መልእክት ነው። ይሄ እውነት የተገለጠለት ሐዋርያ 3 ዓመት ያገለገለባት ስፍራ ናት። እንደገና ደግሞ እጅግ ትልቅ የሆነው ቤተ ክርስቲያንን የተመለከተ ታላቅ እውነት ክርስቶስ እንደ ራስ ቤተ ክርስቲያን እንደ አካል ሆና የተገለጠችበት እውነት የተነገራት ቤተ ክርስቲያን ናት። ይህንንም ያህል መገለጥ ከፍ ያለ እውነት ተቀብላ በተግባር ግን እንደ ጌታ ፈቃድ መመላለስ ከሌለ እንደ ቀደመው ሁኔታ በቀደመ ፍቅር የመመላለስ ነገር ከሌለ ጌታ ኢየሱስ ክርስቶስ በቤተ ክርስቲያን ደረጃ በመላው ቤተ ክርስቲያን ደረጃ ባለው ስልጣኑ ይጠቀማል እና በኤፌሶን ላይ ውሳኔ ሊወስን ይችላል ማለት ነው። ያንን ለማሳየት ስለፈለገ ራሱን ከፍ ባለ ስልጣን ነው የገለጸው። በእጄ ናችሁ፣ መሪዎቹ በእጄ ናችሁ ከዋክብቱ፣ እንዲሁም ደግሞ ሰባቱንም አብያተ ክርስቲያናት መዳኘት የምችል እኔ ነኝ፣ ስለዚህ ራሳችሁን ፈትሹ የሚል ነው የራሱ አቀራረብ። ዛሬም ወደ እያንዳንዳችን እንዲሁ ነው የሚቀርበው። ጌታ ኢየሱስ ክርስቶስ በየጉባኤያችንም በየግላችንም በመቅረዙ ላይ ስልጣን ያለው በእያንዳንዳችን የግል ሕይወት ላይ ስልጣን ያለው ሆኖ ይቀርበናል። በዚህ ደረጃ የምናውቀው ከሆነ አሁን በጸጋው የሚሰጠንን ከፍርድ በፊት በጸጋው የሚናገረንን መልእክት ልንቀበል፣ ልንሰማ፣ ልንተገብር ይገባል ማለት ነው። ክብር ለጌታ ይሁን። በመቀጠል እንግዲህ ወደ መልእክቱ ነው የምናልፈው። መልእክቱ ለሁለት የተከፈለ ነው። የሚመሰገን ነገር እና የሚነቀፍ ነገር አለው እና የሚመሰገነው ምን የሚል ነው? ስራህንና ድካምህን ትዕግስትህን አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ፣ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም ይላል። ይሄ የሚመሰገነው ነው። የሚነቀፈውን ሲጀምር ደግሞ ዳሩ ግን የምነቅፍብህ ነገር አለኝ ይላል። የቀደመውን ፍቅርህን ትተሃልና ብሎ ይናገራል። አስገራሚ ነው። ጌታችን ኢየሱስ ክርስቶስ ሊያርም ሲፈልግ፣ የፍርድን ቃል ሊናገር ሲፈልግ፣ ወይም ደግሞ መገሰጽና መውቀስ ሲፈልግ ቀጥታ ከወቀሳው ከነቀፋው አይጀምርም። የጀመረው ከምንድን ነው? የሚመሰገን ነገር ነው የፈለገው። መልካም ነገር ነው የፈለገው። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ እያለ የሚመሰገነውን ነገር ነው የፈለገው። ከዛ በኋላ ነው የሚነቀፈውን ነገር የሚያመጣው ማለት ነው። ይሄ ሐዋርያትም እንደዚህ አይነት ቅደም ተከተል ተጠቅመዋል። ለምሳሌ ሐዋርያው ጳውሎስ ለቆሮንቶስ መልእክትን በሚጽፍበት ጊዜ በጣም ዋና ዓላማው በቆሮንቶስ ያለውን ውድቀት ለመገሰጽ ነው፣ ለመውቀስ ነው። በጣም በሐዋርያዊ ስልጣን ሊናገራቸው ነው መልእክቱን ሲጽፍ ዋና ዓላማው ያ ነው። ግን ሲጀምር እየነቀፈ አይደለም የጀመረው። ለቆሮንቶስ ሰዎች ምን ብሎ ነው የጀመረው? የሚያመሰግነውን ነገር መርጦ ሲያመሰግን እንመለከታለን። አንደኛ ቆሮንቶስ ላይ ብትሄዱ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 4 ጀምሮ ብታነቡ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ ይላል። በቃ እግዚአብሔርን ያመሰግናል። ከዛ የተሰጣቸውን ጸጋ እየጠቀሰ በቃ ያለውን ደስታ ይገልጻል። እና በጣም ደስ በሚል ሁኔታ ነው መጀመሪያ እያመሰገነ ነው ነገሩን የሚጀምረው፣ ስለ እነሱ እግዚአብሔርን እያመሰገነ። ግን ቁጥር 10 ላይ ሲደርስ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። የሚነቅፈውን ነገር ያመጣል፣ መለያየት እንዳይሆን ይላል። መጀመሪያ የሚመሰገነው ይቀርብና ቀጥሎ የሚነቀፈው ይመጣል። ትክክለኛ የሆነ የእርማት ሰዎችን ወደ ንስሐ የምናመጣበትን ቅደም ተከተል ከጌታ የምንማረው በዚህ መልክ ነው። ከሐዋርያትም የምንማረው በዚህ መልክ ነው። ከዚህ አኳያ እንግዲህ ዛሬም በየቤተ ክርስቲያኑ በተለይ መሪ የሆናችሁ ወንድሞች የምታገለግሉ፣ በእረኝነት የምታገለግሉ ሰዎች ይህንን ቅደም ተከተል በመጠቀም ሰዎችን መጀመሪያ የሚመሰገነውን መልካም ነገራቸውን ካወጣችሁ በኋላ የምታርሙትን፣ የምትነቅፉትን፣ የምትወቅሱትን ነገር በማስከተል ለመታነጽ የሚሆን የእረኝነት አገልግሎት ልትሰጡ ይገባችኋል።